ኤፉዬ ሳታስበው ትልቅ ሚስጥር ወጣት። አቤል አጠገቧ መኖሯን ሳታስታውስ ከያፌት ጋር ግብ ግብ በያዘችበት ጸብ ውስጥ የአባቷ ገዳይ ያፌት እንደሆነ በንዴት ተናግራ ሚስጥር አወጣች። ያፌትና ኤፍራታ የት ቆይተሽ ነው በማለት ተጣልተው የትም ብቆይ መሄድ እችላለሁ የፈለኩበት ደግሞም አንገቴን የታሸኩትን ላስፈታ ነው ብላ ስትለው እሱ ግን ይህ ሁሉ ሰዓት አይደለም እያለ መውጣት እንደማትችል ሲላት እሷን በልክ እሱን ግብ ግብ ሲያያዙ በጥፊ ሊመታት ተነሳ። አቤልም ታሞ ስለተኛ ለምንድን ነው የምትመታ ብሎ ያፌትን ያዘው። ሲይዘው ግን እታመመበት ላይ ነበር እሱን የደገመው። እሷም የታመመ ሰው እንድትመታለህ ብላ ያፌትን ፊት ለፊት ተጋፈጠች። እዚህ መሀል ገነት የእፉዬ እናት ልጄን ልጄን እያለች መካከል ገባች። እንግዲህ የአባቷ ገዳይ እንደሆነና ምን ቀረህ እኔንም ግደለኝ የት አባት ደርሳለህ እያለች እሷን በንዴት የአባቷ ገዳይ እንደሆነ ለገነትና አቤል ባለበት ሚስጥር አወጣች። እንግዲህ በኋላ ያፌት ጥሏት ወጥቶ ገነት እያባበለቻት ያፌት ተወጣ በኋላ ቀልቧ ስትመለስ አጠገቧ ለካ አቤል አለ። አቤል ስታየው በጣም ደነገጠች። ምንድነው የሰራሁት? ምንድነው የተናገርኩት? እንደው ባይሰማኝ ነው እያለች ተጨነቀች። አቤልም ለካ እንዲህ ነው እንዴ ይህ ሚስጥር ማወቁ ለእኔ ይጠቅመኛል እያለ እየሳቀ ያልሰማ እየመሰለ ለምን ነው የምታየኝ? እኔ ምንም ነገር አልሰማሁም እያለ እሱም ሸወደ። ኤፉዬ ግን ይህን ንግግር መናገሯና አቤል መስማቱ በጣም ተናዳለች። እንግዲህ ቤዛ ደግሞ ሉሊትን ከቤት ውጪ እያለቻት አልወጣም አለቻት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ሐረግ ድራማ እንደቀጠለ ነው። ጺና እንግዲህ ያፌት ጺና ናቲ እንደታሰሩ ናቸው። ናታም እንግዲህ የዚህ መታሰር ሰምቶ በጣም ተቀይሟቸዋል። እነ ቤዛንና ቢንያም ማለት ነው። ምክንያቱም ጺን እህቴን አደራ እያላቸው ነበር። እንግዲህ ሰማው ሉሊት ሄዳ ሉሊት ናት የነገረችው ማለት ነው። ከዚያም በኋላ እንግዲህ ቤዛ ቅያሬ ልብስ ይዛለት ስትሄድ እሷም ጋር ተቀይሞ እንዴት አንድ እህቴን ተንከባከቡልኝ ብዬ አደራ ብሰጣችሁ እንዴት ትሸሽጉኛላችሁ? እንዴት ደስክ ታሳስሯታላችሁ? ብሎ ቤዛንም ካሁን በኋላ እንዳትጠይቂኝ ምንም ነገር ዝግድም እንዳትመጭ ብሎ አስቀይሞ መለሳት። እንግዲህ ጽንም ናቱ ሳይፈታ ማስፈታት አለብን እያሉ ነበር። ገነትና ኤፉዬ ወደ ሆነ ቦታ ሲሄዱ እንግዲህ ገኒን ለመሸወድ አስባ አንገት ላይ ያለውን አስፈታለሁኝ አንቺ ደግሞ ወደ ቤት ሂጂና ትመጫለሽ ብላት መንገድ ቀይሳ፣ እሷ ግን ወደሚያግዛት ቢሮ ጋር ሄዳ እዛ ለመወያየትና ስለ እናቱና ስለዚህ ለመስማት ወይም ደግሞ ስለታገቱ ሴቶች ነገር ለመስማት ነበር ሄደችው። እንግዲህ ገነትም ወደ ቤቷ ስትመጣ መለስ ብላ ቀይሳ ስትሄድ ኤፍራታን መንገድ አየቻትና እንዴ ይቺ ልጅ ወዴ ነው የምትሄደው? አንገቴን አስፈታለሁ ብላ አልነበር እንዴ ወደ ሆስፒታል የምትሄደው? ወዴ ነው የምትሄደው ብላ ተመልሳ ተከታተለቻት። ተከታትላ ስትሄድ ግን የሆነ ቦታ አመለጠቻት። ገንም ወደ ቤቷ መታ ዳግምን ታየች በኋላ ዳግም ደግሞ በጣም ፍኳና መልሳ እንደምትል ስትነግረው በጣም ተቀየመ። እዚሁ መሀል ኤፍራታ ከሰውየው ጋር ወይም ከሚያግዛት ቢሮ ደርሳ ካወራች በኋላ ቢንያንም በመቶ ከሱ ጋር ከጨረሰች በኋላ ያፌት ሳይቀድመኝ መግባት አለብኝ። ያፌት ተቀደመ ችግር ነው ቤት። ስለዚህ እናንተ አውሩና የቀረውን በስልክ አስረዱ ብላ እሷ ወደ ቤቷ ተመለሰች። ወደ ቤቷ ተተመለሰች ገኒን ደውላ ነይ ከጨረሽ በቃ እንሄድ ስትላት ዳግም ደግሞ ተቀየመ። ቢሆንም ገኒ ወደ ኤፉዬ ሄደች። ኤፉዬ የሄደችው ልታስፈታ ሳይሆን ለሌላ ሀጃዋ ነው። አንገቷ ላይ ያለውን እያመማት አውልቃ ጣለች እና ከኤፉዬ ከገነት ጋር ተገናኝታ ወደ ቤት አመራች። ግን እንዳለችውም ያፌት ቀድሟታል። ያፌት ሲመጣ አቤል ብቻ ተኝቶ ነበር። ቤቱ ጭር ብሏል። የት ሄደው ነው ሲል ቆዩ ተወጡ። ለመሆኑ እናንተ እኔን እራብ ልትገሉኝ ነው እንዴ? ላተንከባከቡኝም ታምሜያለሁ እኮ እያለ አቤልም ሲል ያፌት ግን አቤል ምንም ነገር አትናገር፣ እኔ ስገባ ምንም ተጨንቅ አትናገር፣ ዝም በል እያለው ነበር። አይ እነሱ ቆይተዋል ተወጡ ሲል ብዙ መሀል መጣች ኤፉዬና ገነት ገቡ። እንግዲህ ያው እንደተቀየመ ስታውቀው አንገቴን ሊያስፈታ ሄጄ ነበር፣ በዛውም ደግሞ ፂን እስር ቤት ለመጠየቅም ሄጄ ነበር እያለች ስትለው ይህን ሁሉ ሰዓት ማን ነው እንደፈለግሽ እንድወጪ የፈቀደልሽ አላት። እወጣለሁ ለምንድን ነው የማልወጣው ብላ እሷን ፊት ለፊት ተጋፈጠች። እዚሁ መሀል ግርግር ተጀመረ። አቤልም እሷ ስለሆነች ነው አንተ ጋር የምትኖረው፣ ቆይማ ምንድን አድርጊ ነው የምትላት እያለ ሲል እሱም እሱ ላይ ወረደበት። እዚህ መሀል ኤፉዬና ያፌት ሊመታቱ ፊት ለፊት ተፋጣጣ። ያፌትም እያስፈራራት ነው። እማረግሽን ቆይን ያውቃለሁ ብሎ ትቷት ወጣ። ክቷት ተወጣ በኋላ ግን የስራ ባልደረባ ደውሎ ከገጠር ወጣ ያለ ቤት እፈልጋለሁ ብሎ ነበር፣ አዘጋጅልኝ አለው። ይሄ ቤት የሚዘጋጀው ለማይሆን ደግሞ ኤፍራታን ወስዶ ሊያግታት ነው ወላ ሌላ ሊያግት ነው። እናቱንና እንግዲህ ሲል ለማስወጣት ተፍ ተፍ እያሉ ነው። እነ ኤፉዬ ብር ጠየቅ፣ በጣም ብዙ ብር እንደጠየቃቸው ለቢን እየነገረች ነበር። አቤል እንድትፈታ ናቱ ሳይፈታ እየተናገረች ነበር። ነገር ግን ብዙ ብር ነው የጠየቃቸው። ያፌት እንግዲህ የሆነ ነገር አስቧል። እናቱንና ኤፉዬን ደግሞ ሊያሸሿቸው ፈልገው ነበር እነ ቢንያም። ነገር ግን አሁን ላይ ያፌት የሆነ ሴራ አስቧል። ኤፉዬ ወስዶ ገጠር ሊያግታት ነው ወላ ምን አስቦ ነው? የሆነ ነገር አሳይሻለሁ፣ ገና ብዙ ነገር ይቀርሻል እያለ ሲቆጣ ነበር። እንዲሁም ጽን እንግዲህ ለማስፈታት እፉዬ እየተደራደረች ነበር። ቤዛም ደግሞ በጣም ጭንቀት ውስጥ ነው ያለችው። ሉሊት ለናቱ መናገሯ በጣም አስቀይሟታል። ፂ ደግሞ ሉሊት ከዛ ቤት ካልወጣች እኔ መልሼ አልገባም ብላ ቤዛን አስጠንቃታለች። ቤዛም እንግዲህ እኔ እህትሽ ነኝ፣ ብዙ ነገር ሰርተናል፣ እኔና አንቺ ብዙ ሆነናል። ስለዚህ ካሁን ደግሞ አሁን ከቤት መውጣት አለብሽ ስትላት አልወጣም ማንም የለኝ እኔ ብላ አለቀሰች። እንድ ከምኝታ እየወረደች ሳሎን ያደረች እና ያዘነች እያስመሰለች እየሸወደቻት ነበር ቤዛን። ቤዛ እዚህ መሀል ግራ ገባት። እናንተስ በቃ እኔ ልታሳብዱኝ ነው እያለች ግራ ገባት። ሉሊትም ከቤት አልወጣም አለቻት። ጺም ደግሞ ሉሊት ካልወጣች ከዛ ቤት መልሼ አልገባም ብላ አስጠንቅቃታለች። ቤዛ እዚህ መሀል በጣም ግራ ገባት። እንግዲህ በስተመጨረሻ ዲያራ ደግሞ ከእናቷ ጋር ተጣልታ ከወንድሞቿ ጋር ናቱን ካላስፈታችሁ ብላ እንግዲህ እየቀወጠችው ነው። አሁን ያፌት እንግዲህ እፉዬን የሆነ ነገር አስቧት ይመስለኛል። ቢንያምና እንግዲህ የእፉዬ ስራ አጋዥ ናቱንና ጽምን ተፈታ እነሱን ቅርማ ላይ ያሉ እየሮጡ ነው። ነገር ግን አሁን የያፌትና እፉዬ ስለተጣሉ እፉዬን ባያግታት ብዬ ፈራሁ። የሆነ ነገር አስቦባታል። ውድ ቤተሰቦቼ subscribe ያደርጋችሁ ቤተሰብ ሁኑ።